ዲቪ እንዳይደርሰን ከሚያደርጉን ምክንያቶች አንዱ ፎቶአችን ነው። ፎቶአችንን አድርጉ በተባልነው መልኩ ማናደርግ ከሆነ ከዲቪ ፕሮግራሙ እንባረራለን። ስለዚህ በዚህ ቪዲዮ ላይ ምን አይነት ፎቶ ይፈቀዳል፣ እንደዚሁም ምን አይነት ፎቶ አይፈቀድም የሚለውን የማሳያችሁ ነው የሚሆነው። የቪዲዮ መጨረሻ ላይ በስልካችንም ይሁን ፎቶ ቤት የተነሳነውን ፎቶ የዲቪ መስፈርትን በአሟላ መልኩ ወደ አንድ website ሄደን እንዴት በቀላሉ ማስተካከል እንደምንችል አሳያችኋለሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። እንደዚሁም ለዚህ ቻናል አዲስ ከሆናችሁ እንደዚህ አይነት ጠቃሚና አስተማሪ ቪዲዮ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። የቪዲዮ መግቢያ ላይ እንደነገርኳችሁ ለዲቪ ፕሮግራም ምን አይነት ፎቶ ይፈቀዳል፣ እንደዚሁም ምን አይነት ፎቶ አይፈቀድም የሚለውን እንመለከታለን። እንደዚሁም የ USA መንግስት ያስቀመጣቸውን የፎቶ sample ኦችንም የማሳያችሁ ነው የሚሆነው። እንደዚሁም ለዲቪ ፕሮግራም የምንነሳው ፎቶ ምን ማሟላት አለበት የሚለውን እንመለከታለን። ቪዲዮን እስከ መጨረሻው ድረስ መከታተላችሁን አትርሱ። አሁን በቀጥታ ወደ ቪዲዮ እንሄዳለን። የመጀመሪያው ለዲቪ ፕሮግራም የምንነሳው ፎቶ shadow እና lighting ኡ ምን መምሰል አለበት የሚለውን እንመለከታለን። እንደምታዩት ይሄኛው ፎቶ lighting ኡ የተመጣጠነ አይደለም፣ background ኡም pure ነጭ አይደለም። ስለዚህ በዛ ምክንያት disqualified ሆኗል ማለት ነው። ይሄኛው ፎቶ ደግሞ እንደምታዩት አንደኛ color ኡ natural የሆነ color አይደለም፣ filter ተጠቅመዋል። ስለዚህ በዛ ምክንያት ፎቶ disqualified ሆኗል ማለት ነው። ይሄኛው ፎቶ ደግሞ እንደምታዩት lighting ኡ የተመጣጠነ አይደለም። እንደዚሁም background ላይ እንደምታዩት shadow ወይም ደግሞ ጥላ ይታያል። ስለዚህ ለዲቪ ፕሮግራም የምንነሳው ፎቶ በጭራሽ ጥላ መታየት የለበትም፣ ጥላ መኖር የለበትም። Background ኡ pure ነጭ መሆን አለበት። እንደዚሁም lighting ኡም ደግሞ ተመጣጣኝ መሆን ይኖርበታል ማለት ነው። ሁለተኛው ማሟላት ያለብን መስፈርት size ኡና position ኡ፣ የምንነሳው ፎቶ size ኡና position ኡ ይወስነዋል ማለት ነው። ይሄ ፎቶ እንደምታዩት አንደኛ size ኡም ትክክለኛ size ነው የያዘው። እንደዚሁም ደግሞ የፎቶ position ኡም ደግሞ ትክክለኛ position ላይ ነው የተቀመጠው፣ center ላይ ነው የተቀመጠው፣ ወደ የትኛውም ጠርዝ አልተጠጋም ማለት ነው። ስለዚህ ይሄኛው ፎቶ ትክክለኛ ፎቶ ነው። ይሄኛው ፎቶ ብትመለከቱት አንደኛ ወደ ካሜራው በጣም ቀርቧል። ስለዚህ በዛ ምክንያት disqualified ሆኗል ማለት ነው። Resolution ኡ ትክክለኛ መሆን አለበት። ቢያንስ ከካሜራ መራቅ ያለብን distance አለ። ስለዚህ ያንን distance ጠብቀን ነው ፎቶ መነሳት ያለብን ማለት ነው። በጣም መራቅ የለብንም፣ በጣም ደግሞ መቅረብ የለብንም ማለት ነው። ይሄኛው ግን በጣም ስለቀረበ፣ ወደ ካሜራው በጣም ስለቀረበ በዛ ምክንያት disqualified ሆኗል። እንደምታዩት ትከሻው በትክክል አይታይም። ወደ ካሜራው በጣም ስለተጠጋ ትከሻው በትክክል አይታይም። በዛ ምክንያት disqualified ሆኗል ማለት ነው። ይሄኛውን ፎቶ ደግሞ ብትመለከቱት ፎቶ position ኡን አልጠበቀም። ፎቶ መሀል ላይ ነው መሆን ያለበት፣ center ላይ ነው መሆን ያለበት። ወደ የትኛውም angle ወይም ወደ የትኛውም ጠርዝ መጠጋት አይኖርብንም ማለት ነው። እዚህ ጋር ግን እንደምታዩት ወደ አንደኛው ጥግ ተጠግታለች። እንደዚሁም ትከሻዋም ተቆርጧል ማለት ነው። ስለዚህ position ኡን ስላልጠበቀ ይሄኛውን ፎቶ በዛ ምክንያት disqualified ሆኗል ማለት ነው። ይሄኛው ፎቶ ደግሞ እንደምታዩት በጣም ርቃለች ማለት ነው። ስለዚህ ከካሜራው በጣም ስለራቀች በዛ ምክንያት ፎቶ disqualified ሊሆን ችሏል ማለት ነው። ይሄኛውን ደግሞ እንደምታዩት ወደ ካሜራው በጣም ስለተጠጋች ጭንቅላቷ ከላይ ተቆርጧል። በዛ ምክንያት disqualified ሆኗል ማለት ነው። ስለዚህ ፎቶ ስንነሳ አንደኛ ወደ ካሜራው በጣም መጠጋት የለብንም። መጠበቅ ያለብንን ርቀት ጠብቀን ነው ፎቶ መነሳት ያለብን። ሁለተኛ position ኡ መጠበቅ አለብን። ወደ አንደኛው ጥግ ወይም ወደ አንደኛው corner መጠጋት የለብንም። ሌላው በጣም መራቅ የለብንም። እንደዚሁም በጣም መቅረብ የለብንም ማለት ነው። እነዚህ ነገሮች ፎቶ ስንነሳ ማሟላት ይኖርብናል ማለት ነው። ይሄኛውን ፎቶ መመልከት ትችላላችሁ። በጣም አልራቀም፣ እንደዚሁም አልቀረበም። Position ኡም መሀል ላይ ነው ያለው። ስለዚህ lighting ኡም አሪፍ ነው። Background ኡ እንደምታዩት pure ነጭ ነው። ስለዚህ ይሄኛው ፎቶ ተቀባይነት ይኖረዋል ማለት ነው። እኛም ስንነሳ እነዚህን መስፈርቶች ጠብቀን ነው መነሳት ያለብን። ሌላኛው ደግሞ resolution ኡ፣ print size ኡና እንደዚሁም የፎቶ quality ምን መምሰል አለበት የሚለውን እንመለከታለን። ይሄኛው ፎቶ እንደምታዩት ተቀባይነት ያገኘ ፎቶ ነው። አንደኛ ፎቶ sharp ነው። ሌላ ደግሞ ምንም አይነት pixel ኦች አይታዩም ማለት ነው። ምንም አይነት dot ኦችም ምንም የሚታይ ነገር የለም። ስለዚህ resolution ኡም አሪፍ ነው ማለት ነው። ስለዚህ ይሄ ፎቶ ተቀባይነት አግኝቷል ማለት ነው። ይሄኛውን ፎቶ ብትመለከቱት አንደኛ ይሄ ፎቶ blurred ነው። ስለዚህ ፊቷ በትክክል አይታይም። ስለዚህ disqualified ይሆናል ማለት ነው። ይሄኛውን ደግሞ ብትመለከቱት ከጀርባ background ኡ ላይ እንደምታዩት shadow ወይም ደግሞ ጥላ ይታያል። እንዲሁም lighting ኦች፣ የፀሐይ ብርሃን ገብቷል። ስለዚህ በዛ ምክንያት ይሄኛውን ፎቶ disqualified ሆኗል ማለት ነው። Printer resolution ኑም ደግሞ ትክክል አይደለም። ይሄኛውን ፎቶ ደግሞ ብትመለከቱት አንደኛ background ኡ pure ነጭ አይደለም። ሁለተኛ ደግሞ እንደምታዩት በጎን በኩል የተጻፉ ጽሁፎች አሉ። ለዲቪ ፕሮግራም የምንነሳው ፎቶ ምንም አይነት ጽሁፍ መኖር የለበትም። ሌላኛው ደግሞ background ኡ pure ነጭ መሆን አለበት። ይህንን ነገር ስላላሟላ ይሄኛው ፎቶ ደግሞ disqualified ሆኗል ማለት ነው። ሌላኛው ፎቶ ከተነሳም በኋላ ዲጂታል የሆኑ change ኦች መኖር የለበትም። Change እንኳን ቢኖር በ professional editor ኦች ነው ፎቶ edit መሆን ያለበት። ይሄኛው ፎቶ እንደምታዩት አንደኛ background ኡ ተቆርጧል ይላል። Background ኡ መቆረጡ ደግሞ ያስታውቃል። Background ኡን ነጭ ለማድረግ በሚደረገው ጥረት ብዙ ተነካክቷል ማለት ነው። ስለዚህ በዛ ምክንያት disqualified ሆኗል። እንደምታዩት የተለያዩ retouch tool ኦችን በመጠቀም outline ኦቹን ቀይሯቸዋል። በዛ ምክንያት የፊቱ፣ የአንገቱና እንደዚሁም የጭንቅላቱን በትክክል እንትን አላሉም። እዚህ ጋር እንደምታዩት ጆሮም አይታይም። ስለዚህ edit ሲደረግ በትክክል edit ስላልተደረገ በዛ ምክንያት ፎቶ disqualified ሆኗል ማለት ነው። ይሄኛው ፎቶ እንደዚሁ ተቀባይነት ያላገኘ ፎቶ ነው። እንደምታዩት አይኗን እንደምታዩት ቀይ ነው። በተለያየ ምክንያት በብርሃን ሊሆን ይችላል፣ የተለያዩ light በ light ምክንያት ሊሆን ይችላል። አይኗ እንደምታዩት ቀይ ነው። ስለዚህ ይህም ፎቶ በዛ ምክንያት disqualified ሆኗል ማለት ነው። Natural የሆነ የአይናችን color ነው መያዝ ያለበት ማለት ነው። ይሄኛውን ፎቶ ደግሞ እንደምታዩት የተለያዩ filter ኦችን ተጠቅመዋል። Edit በጣም ተደርጓል። እንደዚሁም ደግሞ original የሆነ image አይደለም። በዛ ምክንያት disqualified ሆኗል ማለት ነው። ይሄኛውን ፎቶ ግን ብትመለከቱ ሁሉን መስፈርቶች ያሟላ ነው። እንደምታዩት edit መደረጉ ምንም አያስታውቅም። Background እንደምታዩት ነጭ ነው። ፊቷ ደግሞ በትክክል ይታያል። Lighting ኡም ደግሞ እየተመጣጠነ ነው። በዛ ምክንያት ይሄኛው ፎቶ ተቀባይነት አግኝቷል ማለት ነው። እኛም ስንነሳ እነዚህ ነገሮች ጠብቀን መነሳት ይኖርብናል። ሌላኛው ፎቶ ስንነሳ አንደኛ pose ኣችን ምን መምሰል አለበት፣ ስንነሳ የፊታችን ገጽታ እንደዚሁም የምናሳየው የፊታችን expression ምን መምሰል አለበት የሚለውን እዚህ ጋር እንመለከታለን። እንደምታዩት እዚህ ጋር ኮስተር ብላ ፊቷ በደንብ ይታያል። Position ኑም pose ኡም ደግሞ አሪፍ ነው። በዛ ምክንያት የኛው ፎቶ ተቀባይነት አግኝቷል። ሌሎቹ disqualified የሆኑ ፎቶዎችን ብንመለከት፣ ይሄኛውን ፎቶ ብትመለከቱ አንደኛ ካሜራውን እያየ አይደለም፣ ወደ ታች ነው እያየ ያለው። ስለዚህ በዛ ምክንያት disqualified ሆኗል ማለት ነው። ይሄኛውን ፎቶ ደግሞ ብትመለከቱት እንደምታዩት ፎቶ ስንነሳ፣ ለዲቪ ፕሮግራም የምነሳው ፎቶ ላይ በጭራሽ መሳቅ የለብንም። ኮስተር ብለን በስርዓት ነው መነሳት ያለብን ማለት ነው። ስለዚህ ይሄኛው ፎቶ ላይ እንደምታዩት እየሳቀች ነው። ስለዚህ በዛ ምክንያት የ facial expression ኗ ትክክል ስላልሆነ disqualified ሆኗል ማለት ነው። ይሄኛው ፎቶ ደግሞ እንደምታዩት ፊት ለፊት አይደለም pose ኡ ማለት ነው። ፊት ለፊት አይደለም የተቀመጠው፣ ወደ ጎን ዞሮ ነው ፎቶውን የተነሳው። በዛ ምክንያት disqualified ሆኗል ማለት ነው። ይሄኛው ፎቶ ደግሞ እንደምታዩት አንደኛ ከ background ላይ shadow ይታያል። Background pure ነጭ አይደለም። እንደዚሁም ወደዛ ወደ ካሜራው አይደለም እያየች ያለችው፣ ወደ ጎን ዞራ እያየች ነው። ስለዚህ ሌላው እየሳቀች ነው የተነሳችው። በዛ ምክንያት ይሄኛውን ፎቶ disqualified ሆኗል። ይሄኛው ፎቶ ደግሞ እንደምታዩት አይኗን ጨፍና ነው የተነሳችው። በዛ ምክንያት ይሄኛውን ፎቶ disqualified ሆኗል ማለት ነው። ሌላኛው ሂጃብ ወይም ደግሞ ሂጃብ አድርጋችሁ የምትነሱ ሰዎች ሂጃብ አደራረጋችሁ ምን መምሰል አለበት የሚለውን የምንመለከትበት ነው። ሂጃብ የምታደርጉ ሰዎች እንደዚህ ፊታችሁ በትክክል መታየት አለበት። በዚህ መልኩ ነው ሂጃብ አድርጋችሁ ፎቶ መነሳት ያለባችሁ። ለምሳሌ እንደዚህ የምትነሱ ከሆነ እንደምታዩት ቅንድቧ አይታይም፣ እንደዚሁም ፊቷ ሙሉ በሙሉ አይታይም። ስለዚህ በዛ ምክንያት disqualified ይሆናል ማለት ነው። ስለዚህ በዚህ መልኩ ነው መነሳት ያለባችሁ። ሌላኛው እንደዚህ መነጽር ምናምን አድርጋችሁ በጭራሽ ፎቶ መነሳት የለባችሁም። እንደምታዩት እዚህ ጋር መነጽር አድርጋ ነው ፎቶን የተነሳችው። ስለዚህ ለዲቪ ፕሮግራም የምንነሳው ፎቶ ላይ ምንም አይነት መነጽር ማድረግ አይፈቀድልንም። እንደዚህ አይነት የመዘነጫ መነጽር ሊሆን ይችላል። እንደዚሁም የ sight መነጽሮችን በጭራሽ አድርገን መነሳት የለብንም። ሌላው ኮፍያ አድርገን እንደዚሁ መነሳት የለብንም። እዚህ ጋር እንደምታዩት ይሄኛውን ፎቶ ኮፍያ አድርጎ ነው የተነሳው። ስለዚህ እንደዚህ አይነት ፎቶ በጭራሽ አይፈቀድም ማለት ነው። ሌላኛው እንደምታዩት ጸጉሯ አይኗን ሸፍኗታል። ስለዚህ ፎቶውን ስንነሳ ጆሮአችን፣ ሁለቱም ጆሮአችን መታየት አለበት። እንደዚሁም ፊታችን በምንም ሁኔታ መሸፈን የለበትም ማለት ነው። ስለዚህ ጸጉሯን በትክክል አስተካክላ አሲዛ መነሳት ነበረባት። ነገር ግን በዚህ መልኩ ስለተነሳች disqualified ሆኗል ማለት ነው። ሌላኛው ደግሞ እዚህ ጋር እንደምታዩት የተለያዩ scarf ኦችን የምንጠቀም ከሆነ ፎቶ ስንነሳ scarf ኡን አውልቀን ነው ፎቶ መነሳት ያለብን። እንደዚህ አይነት scarf ኦችን መጠቀም የለብንም ማለት ነው። ምክንያቱም አንገታችን፣ ትከሻችን በትክክል መታየት ይኖርበታል ማለት ነው። ስለዚህ እነዚህ ነገሮች ማሟላት ይኖርብናል። ሌላኛው background ነው። የፎቶ background ምን መምሰል አለበት የሚለውን እንመለከታለን። እዚህ ጋር እንደምታዩት ይሄኛው pure ነጭ ነው background ኡ። ስለዚህ ይሄ ፎቶ accepted ተቀባይነት አግኝቷል። ወይም ደግሞ ይሄኛውን ፎቶ ብትመለከቱ ግን እንደምታዩት ከኋላው ግድግዳው እንደምታዩት smooth አይደለም። እንደምታዩት መስመር መስመር አለው። ስለዚህ እንደዚህ አይነት ፎቶ በጭራሽ አይፈቀድም። Smooth መሆን አለበት። Smooth ሆኖ ነጭ መሆን አለበት። ምንም አይነት መስመር ምናምን መታየት የለበትም ማለት ነው። ሌላኛው እንደምታዩት background ኡ ነጭ አይደለም። እንደምታዩት ሌላ color ነው የተጠቀመው። ስለዚህ በዚህ ምክንያት disqualified ሆነዋል። ይሄኛው ፎቶ ደግሞ ብትመለከቱት ከጀርባ እንደምታዩት መስታወት ላይ ነው የተነሳችው። Background ኡ ይታያል፣ ውጭ ምናምን ይታያል። ስለዚህ background ኡ pure ነጭ መሆን አለበት፣ smooth መሆን አለበት ማለት ነው። በዛ ምክንያት ይሄኛውም disqualified ሆኗል ማለት ነው። ስለዚህ እነዚህን ነገሮች ጠብቀን መነሳት ይኖርብናል ማለት ነው። ሌላው ደግሞ ልጆች ካሉን ልጆችን የምናስገባ ከሆነ የልጆች ፎቶ ምን መምሰል አለበት የሚለውን እንመለከታለን። እንደምታዩት እንደዚህ አይነት ፎቶ ነው ልጆችን አንስተን ማስገባት ያለብን። Background ኣቸው እንደዚሁ እንደኛው ነጭ መሆን አለበት። ሌላው ደግሞ ሰው አብሯቸው መሆን የለበትም። ሰው አቅፏቸው ምናምን ምናምን ነገር መነሳት የለባችሁም ማለት ነው። ለምሳሌ እንደዚህ ኋላ ሌላ ሰው አቅፏቸው ልጆቹን መነሳት በጭራሽ አይፈቀድም። እንደምታየው እዚህ ጋር ፊቷ አፏን ሸፍናለች። እንደዚህ አፏንም መሸፈን አፋችን መሸፈን አይኖርብንም፣ ወይም ልጆቹ አፋቸውን መሸፈን የለባቸውም። እንደዚህ ምላሷን አውጥታ እንደምታዩት እንደዚህ ምላሳቸውን አውጥተው ማንሳት የለብንም። ሌላው እንደዚህ ወደ ጎን ዞሮ ደግሞ ወደ ካሜራው ማየት አለበት። ወደ ጎን ዞሮ እንደዚህ እየሳቀ ማንሳት የለብንም። እንደዚህ ፊት ለፊት position ኑ አሪፍ መሆን አለበት። Pose ኡም አሪፍ መሆን አለበት። ስለዚህ እንደዚህ አፋቸው ላይ የተለያየ ነገር ይዘው እንደዚህ ማንሳት አይፈቀድም በጭራሽ። ስለዚህ እነዚህ ነገሮች ጠብቀን መነሳት ይኖርብናል ማለት ነው። ፎቶ ስንነሳ እነዚህን መስፈርቶች ጠብቀን ከተነሳን ፎቶአችን እንደዚህ በቀላሉ ተቀባይነት ይኖረዋል ማለት ነው። ስለዚህ እነዚህ ነገሮች ጠብቀን መነሳት ይኖርብናል። አሁን ደግሞ በስልካችን ወይም ደግሞ ፎቶ ቤትም ሄደን የተነሳነውን ፎቶ እንዴት በቀላሉ ለዲቪ ፕሮግራም የሚመጥን አድርገን እንዴት እንደምናስተካክለው አሳያችኋለሁ። ወደ website ኡ ሄደን እናስተካክላለን። አሁን ደግሞ የቪዲዮ መግቢያ ላይ እንደነገርኳችሁ በስልካችንም ቢሆን እንደዚሁም ፎቶ ቤት የተነሳነው ፎቶ የዲቪ መስፈርትን ባሟላ መልኩ እንዴት እንደምናስተካክለው አሳያችኋለሁ። ወደ አንዱ website ሄደን በቀላሉ እንዴት እንደምናስተካክል እንመለከታለን። በመጀመሪያ ወደ አንዱ browser ኣችሁ ትሄዱና image resizer ብላችሁ search ታደርጋላችሁ። Image resizer ብላችሁ search ካደረጋችሁ በኋላ መጀመሪያ ላይ የሚመጣላችሁን imageresizer.com የሚለውን click አድርጋችሁ ትገባላችሁ። በመቀጠል select image የሚል አማራጭ ይመጣላችኋል። እሱን አንድ ጊዜ click አድርጋችሁ image ትመርጣላችሁ። በመቀጠል ከታች በጎን በኩል resize የሚል አማራጭ አለ። እሱን አንድ ጊዜ click ታደርጉታላችሁ። እዚህ ጋር width ኡን፣ height ኡን እንደዚሁም ደግሞ pixel፣ inch ወይም ሴንቲሜትር፣ ሚሊሜትር የሚለውን እናስተካክላለን። እኛ የምንፈልገው pixel የሚለው አማራጭ ስለሆነ pixel የሚለውን እንመርጣለን ወይም px የሚለውን እንመርጣለን።
በመቀጠል width ኡና height ኡን እናስተካክላለን። የዲቪ ፎቶ width ኡና height ኡ እኩል ነው፣ 600 በ600 ነው የሚሆነው። ስለዚህ እሱን እንመርጣለን። ከዛ በመቀጠል ከታች lock aspect ratio የሚል አማራጭ አለ። እሱን አንድ ጊዜ click አድርገን እናጠፈዋለን። እንደምታዩት ከታች background fill የሚል አማራጭ አለ። Background ኡን color መቀየር ከፈለግን እሱን አማራጭ እንጠቀማለን። ነገር ግን ይሄኛው ፎቶ background ነጭ ስለሆነ እናጠፈዋለን ማለት ነው። በመቀጠል target file size ኣችንን እንመርጣለን። ለዲቪ የምንነሳው ፎቶ size ኡ 240 KB ነው የሚሆነው። ስለዚህ 240 እንጽፋለን። በመቀጠል size ኡን unit ኡን ደግሞ እዚህ ጋር እንመርጥለታለን። KB ነው እንደዚሁም ሜጋባይት ነው የሚለውን እናስተካክላለን ማለት ነው። ኪሎባይት እና ሜጋባይት የሚለውን አማራጭ እንመርጣለን። እኛ የምንፈልገው 240 ኪሎባይት ስለሆነ እሱን እንመርጣለን። በመቀጠል ከታች resize የሚል አማራጭ አለ። እሱን አንድ ጊዜ click እናደርገዋለን። እንደምታዩት process እያደረገልን ያለው አሁን አስተካክሎልናል። Download ማድረግ እንችላለን። Download የሚለውን አማራጭ click እናደርጋለን። እንደምታዩት image ኡን download አድርጎ already ጨርሶልናል። ፋይል ላይ ወይም ጋለሪ ላይ እናገኘዋለን። በዚህ መልኩ ለዲቪ ፎቶአችሁን ማስተካከል ትችላላችሁ። ወደዚህ website በመሄድ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ የዲቪ አሞላልን እየሞላን የማሳያችሁ ነው የሚሆነው። እስከዛው መልካም ጊዜ ይሁንላችሁ።